ዛሬ የማቀርብላችሁ ማይግሬን የሚባለው የራስ ምታት በቤት ውስጥ በፍጥነት እንዴት እናክማለን ስለሚለው ነው። እኔ ዶክተር ሀና በየነ እባላለሁ። ይህንን ለምትመለከቱት የጤና መንገድና ሕክምና ወይም Way of Health and Treatment ይባላል። ራስ ምታት ማለት የተለመደ የጤና ችግር ነው። ከ105 አይነት በላይ የራስ ምታት አይነቶች አሉ። ከእነዚህም ውስጥ በዋነኝነት የሚጠቀሱት tension፣ migraine፣ sinus፣ cluster፣ hangover የሚባሉ የራስ ምታት አይነቶች ናቸው። ማይግሪን የሚባለው ብዙ ሰዎችን በማሰቃየት የሚታወቅ፣ በብዛት በአንደኛው የጭንቅላት ክፍል ላይ ከባድ የራስ ምታት ህመም ምት የሚያስከትል ነው። ማይግሪን በአብዛኛው ጊዜ ከፍሎ የሚያም፣ እንደ ማቅለሽለሽ፣ ማስታወክ፣ ለብርሃንና ለድምፅ ስሜታዊነት ባሉ ምልክቶች ላይ ሊከሰት የሚችል ነው። የማይግሪን መንስኤዎች ምን ምን ናቸው? የማይግሪን ራስ ምታት የሚከሰተው ባልተለመደ የአንጎል እንቅስቃሴ ነው። ይህ እንቅስቃሴ በብዙ ነገሮች ሊነሳሳ ይችላል። ነገር ግን ትክክለኛ ምክንያት ይህ ነው በመባል ማስቀመጥ አይቻልም። አብዛኛው ጊዜ ከአእምሮ እንቅስቃሴ ጋር በትክክል አለመስራት ነው። ይህ ደግሞ የ brain signal በትክክል አለመስራቱ፣ እንደገና ኬሚካሎቹ በትክክል አለመሄዳቸው አእምሮ ውስጥ የሚገኙ የደም ትቦዎች እንዲሰፉ በማድረግ የሚመጣ የራስ ምታት አይነት ነው። የማይግሪን የራስ ምታት ከሚቀሰቅሱት መካከል ውጥረትና ጭንቀት፣ እንቅልፍ መቆራረጥና እንቅልፍ ማጣት፣ ረሃብ፣ መብራቶችና ድምጾች፣ የአየር ሁኔታ መቀያየር፣ ወጥነት የሌለው አካላዊ እንቅስቃሴ፣ ከመጠን በላይ አብዝቶ ካፊን የሚባል ኬሚካል መውሰድ፣ በሴቶች የወር አበባ ዑደት ወቅት የወሊድ መከላከያ ኪኒን መጠቀም፣ የሆርሞን መጠን ለውጥ፣ ሲጋራ ማጨስ፣ ሽቶ፣ deodorant፣ spray፣ air freshener፣ ተባይ ማጥፊያ፣ የተለያዩ የምግብ ሽታዎች መረጨት፣ ቅቤ፣ እርጎ፣ የኮመጠጠ cheese፣ ቸኩሌት አብዝቶ መውሰድ፣ አልኮል ለምሳሌ ወይን፣ ቢራ፣ ውስኪ፣ ሻምፓኝ መጠጣት፣ ቡና ከሁለት ስኒ በላይ መጠጣት፣ ኦቾሎኒ፣ የለውዝ ቅቤ መውሰድ፣ ፒዛ በቲማቲም የተሰራ መመገብ፣ የድንች ጥብስ፣ የታሸጉ ምግቦችን አብዝቶ መውሰድ ማይግሪን የሚባለውን የራስ ምታት ከሚቀሰቅሱት መካከል የሚጠቀሱ ናቸው። የማይግሪን አመጣጥና አቆያየት ከሰው ወደ ሰው ይለያያል። አንዳንድ ሰዎች ላይ የማይግሪን ህመም ወሩን ሙሉ ሲታይ፣ አንዳንድ ሰዎች ላይ ከወር ውስጥ ከግማሽ በላይ ይታያል። አንዳንድ ሰዎች ላይ በሳምንት ውስጥ ሁለት ወይም ሶስት ጊዜ ይታያል። አንዳንድ ሰዎች ላይ ደግሞ በ2 ወር ወይም በ3 ወር አንድ ጊዜ ማይግሪን ሊከሰት ይችላል። አንዳንዴ ደግሞ አልፎ አልፎ የሚያጠቃቸው ጫና፣ ጭንቀት፣ የኑሮ ውጥረቶችና ሌሎች ማይግሪንን ሊቀሰቅሱ የሚችሉ ቀስቃሶች ሲፈጠሩ ሊመጣ ይችላል። የማይግሪን ህመም ሲኖር ትከሻ፣ አንገት፣ እግር ላይ የህመም ስሜት ይፈጠራል። በተጨማሪ የሆድ ህመም፣ የሆድ ቁርጠት፣ መናገርና ማውራት መቸገር፣ ግራ መጋባት ድረስ ሊደርስ ይችላል። የማይግሪን ምልክቶች በአራት በመክፈል እናያለን። በመጀመሪያ ቅድመ ማይግሪን ወይም premonitory። Premonitory ከ4 ሰዓት እስከ 72 ሰዓት የሚከሰት ሲሆን ምልክቱ ድካም፣ ማዛጋት፣ ድብርት፣ መነጫነጭ፣ ሽንት ማጣደፍ፣ አንገት ገትሮ መያዝ ናቸው። በሁለተኛ ደረጃ aura። Aura ከ0 እስከ 1 ሰዓት የሚከሰት ሲሆን ምልክቱ አይን ብዥ ማለት፣ በትክክል ማየት መቸገር፣ ጆሮ ላይ ጩኸት መፈጠር፣ የሰውነት መደንዘዝ ናቸው። በሶስተኛ ደረጃ ራስ ምታት። ከባድ የሆነ ራስ ምታት ከጀመረ ከ4 ሰዓት እስከ 24 ሰዓት ሊቆይ የሚችል፣ ግማሽ ወይም ከፍሎ የሚያም፣ በአይን ዙሪያ ባሉ አጥንቶች ላይ ኃይለኛ የሆነ የህመም ስሜት መኖር፣ በአንድ ጎን ጀምሮ ወደ ሌላው ሊዞር የሚችል፣ ማጥወልወል፣ ማስመለስ፣ ከባድ የሆነ የአጥንት ህመም መፈጠር፣ አርፎ አንድ ቦታ መቀመጥ አለመቻል፣ ብርሃን ማየት መቸገር፣ ድምፅ መስማት መቸገር፣ እንቅልፍ ማጣት፣ የአፍንጫ መታፈን ስሜቶች ናቸው። አራተኛ፣ hangover effect። ይህ የማይግሪን የመጨረሻው ምልክት ራስ ምታት ካለፈ በኋላ የሚመጣ ስሜት ሲሆን ይህም ከ24 ሰዓት እስከ 48 ሰዓት የሚቆይ ነው። በዚህ ጊዜ ለነገሮች ትኩረት መስጠት አለመቻል፣ ግራ መጋባት፣ ቶሎ ድካም መሰማት፣ ጥልቅ ቁዘማ ወይንም depress መሆን፣ ስራ ትኩረት ሰጥቶ አለመስራት ናቸው። ብዙ ምክንያቶች ለማይግሬን በሽታ ተጋላጭ ያደርጉታል። ከነዚህም መካከል ከቤተሰብ ወይም genetic makeup ዘረመል ቅንብር ጋር በመገናኘት ለማይግሪን ራስ ምታት ያጋልጣሉ። ማይግሪን በማንኛውም የዕድሜ ክልል ሊጀምር ይችላል። በ30ዎቹ ውስጥ ከፍተኛ ደረጃ ላይ ይደርሳል። በሚቀጥሉት 10 ዓመታት ውስጥ ቀስ በቀስ እየቀነሰ ይሄዳል። ሴቶች ለማይግሪን የመጋለጥ እድላቸው ከወንዶች ይበልጥ በ3 እጥፍ ይበልጣሉ። ማይግሪን ላለባቸው ሴቶች የወር አበባ ከመጀመሩ በፊት ወይ ደግሞ ብዙ ሳይቆይ ሊጀምር ይችላል። እናም ከማረጥ በኋላ ይሻሻላል። ለማይግሪን ራስ ምታት በቤት ውስጥ የምናደርገው ጥንቃቄና ሕክምና። በመጀመሪያ ማይግሪንን የሚያመጡ ምግቦችን ከመመገብ መቆጠብ። ማይግሪንን የሚያመጡ ምግቦች ለምሳሌ hot dog እና sausage። እነዚህ ምግቦች በውስጣቸው nitrate የሚባል ኬሚካል ስለሚይዙ ማይግሪን እንዲባባስ ያደርጋሉ። በተጨማሪ ቸኮሌት፣ የቆየ cheese በውስጣቸው tyramine የሚባል ኬሚካል ስላላቸው ማይግሪን እንዲባባስ ያደርጋሉ። ሌላ ደግሞ አልኮል፣ በይበልጥ ቀይ ወይን በውስጡ በሚይዘው ኬሚካል ማይግሪን እንዲባባስ ያደርጋል። የታሸጉ ምግቦች በውስጣቸው monosodium glutamate የሚባለውን ኬሚካል ስለሚይዙ ማይግሪን የሚባለውን የራስ ምታት እንዲባባስ ያደርጋሉ። ሌላ ደግሞ ቀዝቃዛ ምግቦች ለምሳሌ አይስክሬም፣ ቀዝቃዛ መጠጦች፣ ደረቅ ምግቦች፣ ቅቤ፣ እርጎ በውስጣቸው በሚይዛቸው ኬሚካል የማይግሪንን ህመም ስለሚያባብሱ እነዚህን ምግቦች ከመመገብ ደሞም ከመጠጣት መቆጠብ። በሁለተኛ ደረጃ ምግብን በስርዓቱና በሰዓቱ መመገብ ረሃብን ስለሚያስወግድ ማይግሬን የሚባለውን በሽታ እንዳይኖር ያደርጋል። በሶስተኛ ደረጃ በቂ ውሃ መጠጣት። ድርቀት ወይም በቂ ውሃ በሰውነት ውስጥ አለመኖር ራስ ምታት እንዲብስ፣ የሰው እንቅስቃሴ እንዲገደብ፣ አስተሳሰብ እንዲቀየር፣ ስሜቱ እንዲለወጥ ያደርጋል። ስለሆነም ውሃ በበቂ ሁኔታ በመጠጣት ማይግሪን የተባለውን ከባድ የራስ ምታትና እንቅስቃሴ እንዳይገደብ፣ አስተሳሰብ እንዲስተካከል በማድረግ በቂ ኦክስጅን ወደ አእምሮ እንዲደርስ በመርዳት ማይግሪንን መቀነስ ይቻላል። በአራተኛ ደረጃ ቀዝቃዛ ውሃ በጨርቅ ወይም በረዶ በጨርቅ በማድረግ ራስ ምታት ባለበት ቦታ ማስቀመጥ ማይግሪን እንዲመጣ ያደረገውን የደም ስር መስፋት እንዲጠብ በማድረግና ብግነትን በመቀነስ ማይግሪን እንዲቀንስ ያደርጋል። በአምስተኛ ደረጃ ሙቅ ውሃ በጨርቅ አድርጎ የራስ ምት ባለበት ቦታ ላይ እየደጋገሙ ማስቀመጥ፣ ይህም በመወጣጠር ምክንያት የመጣውን የራስ ምታት እንዲቀንስ ይረዳል። በስድስተኛ ደረጃ ብርሃንና ድምፅ ከበዛበት ቦታ ራስን ሰውሮ ማስቀመጥና እረፍት ማድረግ። ሰባተኛ፣ የዝንጅብል ሻይ መጠጣት። ዝንጅብል ከአእምሮ የሚለቀቀውን serotonin የሚባለውን ኬሚካል እንዲለቀቅ ያደርጋል። ይህ ኬሚካል ደግሞ የማይግሪን ህመም እንዲፈጠር የሚያደርገውን ብግነትን በመቀነስና የደም ስር እንዲኮማተር፣ ደም በትክክል እንዲመለስ፣ በአእምሮ ላይ የደም ዝውውር እንዲጨምር በማድረግ ማይግሪን የሚባለውን የራስ ምታት እንዲቀንስ ያደርጋል። በስምንተኛ ደረጃ ስፖርት መስራት። ስፖርት መስራት ሰውነት ጤነኛ እንዲሆን፣ በቂ ደም በሰውነት ክፍል እንዲዘዋወር፣ ራስ ምታት እንዲቀንስ ይረዳል። ነገር ግን ትንሽ ስፖርት ወጣ ገባ እያሉ ወጥነት የሌለውን ስፖርት መስራት ማይግሪን የሚባለውን ራስ ምታት ያመጣል። ነገር ግን ቀጣይነትና ወጥነት ያለውን በቀን ለ30 ደቂቃ ስፖርት መስራት ግን ማይግሪንን ስለሚቀንስ ስፖርት በመስራት የራስ ምትን መቀነስ ይቻላል። በዘጠነኛ ደረጃ ያልተዛባና በቂ እንቅልፍ መተኛት። አንድ ሰው ረጅም ሰዓት በሚተኛበት ጊዜ በቂ ምግብና በቂ ውሃ በሰውነት ውስጥ ስለማያገኝ በደም ውስጥ የሚገኘውን የግሉኮስ መጠንና የውሃ መጠን ስለሚቀንስ ለራስ ምታት ይጋለጣል። በተጨማሪ መተኛት ከሚገባው በታች ሲተኛ ሜላቶኒን የሚባል ሆርሞን በሰውነት ውስጥ በመለቀቅ ማይግሪን የራስ ምታት እንዲፈጠር ያደርጋል። ስለሆነም አንድ ሰው ከ6 እስከ 8 ሰዓት በ24 ሰዓት ውስጥ በመተኛት የማይግሪን በሽታን ማስወገድ ይችላል። በ10ኛ ደረጃ አንድ ወይም ሁለት ብርጭቆ ቡና መጠጣት። ቡናን አብዝቶ መጠጣት የማይግሪን በሽታ እንዲቀሰቀስ ወይም እንዲብስ ያደርጋል። ቡናን ቀንሶ አንድ ወይም ሁለት ብርጭቆ በመጠጣት የደም ዝውውርና የደም ስር እንዲስተካከል፣ የራስ ምት እንዲቀንስ ይረዳል። በ11ኛ ደረጃ ማግኒዥየም። ብዙ ጊዜ ማይግሪን ያለባቸው ሰዎች ማግኒዥየም የሚባለው ማዕድን እጥረት ውስጥ ይገባሉ። ስለሆነም ማግኒዥየምን በመውሰድ የማይግሪን ራስ ምታትን ማስወገድ ይቻላል። 12ኛ ቫይታሚን B6፣ ቫይታሚን B7፣ ቫይታሚን B12 እጥረት ሲኖር የራስ ምት ይጨምራል። ስለሆነም እነዚህን ቫይታሚኖች በታብሌት ሆነ በምግብ ውስጥ በመውሰድ የማይግሪን ራስ ምታትን መከላከል ይቻላል። በ13ኛ ደረጃ ቫይታሚን ኢን መውሰድ። ቫይታሚን ኢ በወር አበባ ዑደት ምክንያት የሚመጣውን የማይግሪን ራስ ምታትና ምልክቶችን ያስወግዳል። ቫይታሚን ኢ በወር አበባ ጊዜ የሚዛባውን ሆርሞን በማስተካከል የማይግሪን ራስ ምታትና ምልክቶችን በማስወገድ ማይግሬንን ይቀንሳል። በ14ተኛ ደረጃ አልኮል ከመውሰድ መቆጠብ። ራስ ምታት ከመጠጥ በኋላ በሚከሰተው hangover ይከሰታል። ይህ ደግሞ አልኮል ከሰውነት ውስጥ ውሃን በቀላሉ በማስወጣት ለድርቀት በማጋለጥ የራስ ምታት እንዲኖር ያደርጋል። ስለሆነም አልኮልን ባለመውሰድ የማይግሪን ህመምን መቀነስ ይቻላል። ቀደም ብዬ በገለጽኳቸው ለማይግሪን በሽታ ለውጥ ማየት ካልተቻለ በፋርማሲ በሚገኙ መድኃኒቶች ለምሳሌ ibuprofen 400 ሚሊግራም በየ8 ሰዓት ልዩነት በቀን 3 ጊዜ መውሰድ፣ extra acetaminophen መውሰድ፣ ካልሆነ sumatriptan የሚባል 25 ሚሊግራም በቀን ውስጥ አንድ ጊዜ መውሰድ፣ ለማጥወልወል፣ ለማስመለስ Dramamine፣ meclizine፣ ondansetron የሚባሉ መድኃኒቶችን መውሰድ። እነዚህ ከላይ የገለጽኳቸው በቤት ውስጥ የሚደረጉ ጥንቃቄዎችን ከዛም ካለፈ በፋርማሲ የሚገዙ መድኃኒቶችን በመውሰድ የማይግሪንን በሽታ መከላከል ይቻላል። እንግዲህ ለዛሬ ይዤላችሁ የቀረብኩት ይህንን ይመስል ነበረ። ጠቃሚ ይሆናል ብዬ አስባለሁ። ጥያቄ፣ ሀሳብ፣ አስተያየት ካላችሁ በቴሌግራም group ወይም በ comment box አስቀምጡልኝ። Like፣ share፣ subscribe ማድረግ እንዳትረሱ። አመሰግናለሁ።